አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ። አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ አሸነፍኩት እንዳይለኝ ምቀኛው ጠላቴ፣ እንባዬን ተመልከት የሰማዩ አባቴ፣ እንባዬን ተመልከት የሰማዩ አባቴ።
እንደምን ቆያችሁ? ጸጥ ብለን ትምህርቱን እንከታተል። መማር ፈልጋችሁ ነው የመጣችሁት። እኛም እናንተን አይተን መጥተናል። መንፈስ ቅዱስ ሁላችንም ይገስጽ፣ ይምከረን፣ ያስተምረን። እናንተን ለማስተማር ሳይሆን እንግዲህ ለመምከር ነው ግድ። ቀደም ብዬ ስለተገኘው የሚመጣውን ጸሎተኛ ምናልባት የሚሰሙትን የሚድኑትን መክረን ለማስተካከል ግድ ይህን የመሰለ ታላቅ ቦታ ዝም ብለን ላለመስደድ ነው። ለእኛ ምስጢሩን ይግለጽልን። ለዚህ ታላቅ ጉባኤ የሚመች፣ ለዚህ ታላቅ ጉባኤ የሚሆን ምስጢሩን ይግለጽልን። እናንተ ደግሞ 30፣ 60፣ 100 እንድታፈሩ እዝነ ልቦናችሁን ይክፈትላችሁ። የምንማማርበት ኃይለ ቃል ለእኔም ለአንቺም አይሁን። በአንደኛ ነገሥት ምዕራፍ 3 ቁጥር 22 ላይ በዚህ ነው የምንነጋገረው። ጸጥ ብለን ስርዓቱን እየተከታተልን ትምህርቱን እናድምጥ። በሰለሞን ዘመን ነው ይሄ የተደረገ፣ ይሄ የተባለ። ለእኔም ለአንቺም አይሆንም። ሰለሞን በ12 ዓመቱ በነገሰ ጊዜ በታላቁ በዳዊት ዙፋን እስራኤልን ለመግዛት በእስራኤል ላይ በተሾመ በእግዚአብሔርም በሰውም ዘንድ በተመረጠ ጊዜ ሁለት በአንድ ቤት የሚኖሩ ጓደኛሞች በተመሳሳይ ቀን ብዙ ጊዜ ሳይራራቅ ልጆችን ወልደዋል። ሁለቱም በአንድ ላይ ተኝተው በነበረ ጊዜ አንዲቱ ልጇን በጡቷ ተጭና ልጇን ትገላለች። ቀና ብላ ብድግ ብላ ስታይ ግን ልጇ ሙቷል። ደነገጠችና ያንን የሞተውን ልጅ ወስዳ በሕይወት ያለውን ልጅ ከሴትየይቱ ነጥቃ የሞተውን ለዛች አርጋ በሕይወት ያለውን ለእሱ አደረገች። ያችን በተራዋ ከእንቅልፏ ስትነቃ የሞተ ሕፃን ታቅፋ ነበር። ማልደው ሲነሱ የኔ ነው የኔ ነው ያለውን በሕይወት ያለውን፣ መቼም ያለውን ሁሉ ይወደዋል፣ ላለው ሁሉ ያጎበድዳል፣ ያለውን ሁሉ ይከተላል፣ የሌለውን ግን የሚፈልገው የለም። በዚህ ሲጣሉ ለመጀመሪያ ጊዜ የሥራ መጀመሪያው ያደረገው ሰለሞን ሲጸልይ እግዚአብሔር በገባኦን መስዋዕት ሲያቀርብለት የሰማይ አምላክ የሰራዊት ጌታ ለሰለሞን ተገልጾ ምን እንዳደርግልህ ትፈልጋለህ ነበር ያለው። ሰለሞንም ሀብት፣ ንብረት፣ መሳሪያ፣ ሰራዊት ወይም የሀገሪቱን ግዛት ስጠኝ፣ አስፋልኝ፣ ኃይሌን አበርተው ብርና ወርቅ ስጠኝ አላለም። ሰለሞን አስተዋይ ልብ ካለ ሁሉም ነገር ይኖራል።
አሁን ሰዎች ተደነጋግሯቸው የያዙትን የሚያጡ የጨበጡትን የሚለቁ አስተዋይ ልብስ እየጠፋ ነው። አስተዋይ ልብ ከሌለ እንኳን ማደግ መኖርም አይቻልም። ለማደግ፣ ለመሻሻል፣ ለመለወጥ፣ ካሰቡት ለመድረስ አስተዋይ ልብ በመከራ ጊዜም ሆነ በደስታ፣ በደስታ ጊዜ አስተዋይ ልብ ያስፈልጋል። በመከራ ጊዜ አስተዋይ ልብ ያስፈልጋል። ብዙ ሀብትና ንብረት ከማግኘት ይልቅ አስተዋይ ልብ ነው። ለሰው ልጆች ትዳራቸውን የሚፈቱ፣ የወለዷቸውን ልጆች በስርዓቱ የማያሳድጉ፣ በአንድ ቦታ የማይጸኑ፣ ከሀገር ወደ ሀገር የሚፈናቀሉ አስተዋይ ልብ እያጡ ነው። እኛ ምንም ድሆች ብንሆን ከሌላ የተሻለ ነገር አለን ባንልም ባይሆን በልቤ ያስተውልባታለሁ። የሚያዋጣኝን አቅሜን አውቃለሁ። ነገን ደግሞ አስባለሁ። ትናንት ምን ነበርኩ? ዛሬስ ምን አይነት ደረጃ ነው ያለሁት? ነገስ ምን ይገጥመኝ ይሆን? አስተዋይ ልብ። ዝም ብሎ የባከነ ሕይወት ከምን እንደሚደርሱ ሳያውቁት መባከን ከሆነ አወዳደቅ ይከፋል። ለአንቺም ለእኔም አይሁን። እንዲህ ሰለሞን እግዚአብሔርን በአንደኛ ነገሥት ምዕራፍ 3 ቁጥር 8 ላይ እግዚአብሔር በገባዖን ለዳዊት ልጅ ለሰለሞን ተገልጾ ሰለሞን ሆይ ምን እንዳደርግልህ ወይስ ምን እንድሰጥህ ትፈልጋለህ? በዚህ ዓለም ላይ ካለው ሁሉ ነገር መንፈሳዊ ሆነ ስጋዊ ስጦታ ምን ልስጥህ? ምን ላድርግልህ? ስለ አባትህ ስለ ዳዊት አንተም በ12 ዓመት በቅን ስለለመንኸኝ ምን ላድርግልህ? መስዋዕትህን ተቀብያለሁ፣ ልመናህን ሰምቻለሁ አለው። ሰለሞንም በእስራኤል ላይ ንጉሥ አድርገህ በአባቴ በዳዊት ዙፋን ላይ ካስቀመጥከኝ ይህንን ሰፊና ታላቅ ከባድ ሕዝብ ማስተዳደር አይቻልምና አስተዋይ ልብ ስጠኝ። ይሄ ነው ትዳር ለመያዝ አስተዋይ ልብ ያስፈልጋል። ለመማር አስተዋይ ልብ ያስፈልጋል። ገበሬውም ጤፉን፣ ስንዴውን፣ ገብሱን፣ ባቄላና አተሩን ማረስ ብቻ አይደለም እኮ። ይሄማ የበሬውም የገበሬውም ድካም ነው። ደግሞም በየዓመቱ የማቆልቆል የመሽቆልቆል ወደ ታች መውረድ እንጂ ውጤት አይገኝም። አስተዋይ ልብ ሲገኝ ነው ገበሬውም ብልጽግናው እየተሻሻለ ታዋቂነቱ እየሰፋ የሚሄደው፣ ነጋዴውም ወረቱ የሚለመልም አስተዋይ ልብ፣ የገንዘብ አያያዝ። አሁን ጠጋ ብለው ሲነግሩኝ ነበር። አሜሪካ ሄደው ገንዘባችን አልበረክታል። አስተዋይ ልብ። ለምንድን ነው ችግሩ ስላቸው ለሰው ይበትናሉ። ሰው ሀገር ይገዛል፣ ሰው ሀገር ይመራል። የገዛ ልቤን መምራት እንዴት የገዛ አይምሮዬን የገዛ ልቦናዬን ወይም በእኔ በጥሌ ውስጥ ያሉትን ሀብቶች ከብትም ይሁን ብርም ይሁን ማስተዳደር ምንም ማለት ነው። ይሄማ ግድ ሊሆን የሚገባው ጉዳይ ነው። ይህ ካልሆነ መባከን ነው። አስተዋይ ልብ ያስፈልጋል። ጥበበኛው ሰለሞን እግዚአብሔርን አለው ሀብት ስጠኝ አላለው፣ ወርቅ ስጠኝ አላለውም። ገና የ12 ዓመት ብላቴና ለሚቆጠር ሳንቲም አልሳሳም። ወይም ደግሞ ሀገር ገዥ ሁኛለሁ መሳሪያ አላለም። ሰይፍና ጎራዴ በዘመኑ የነበሩትን መሳሪያዎች አልፈለገም። ሌላም በዚሁ በአስተዳደር የሚረዱኝን መሳፍንት፣ መኳንንት፣ ሰይፈኞችን፣ ሰረገላና ጦር ያላቸውን አልፈለግም። ጌታ ሆይ ሁሉንም ነገር ለማድረግ አስተዋይ ልብ ስጠኝ። አስተዋይ ልብ ካለ ሀብት አለ፣ ንብረት አለ፣ ስልጣኑ፣ ታዋቂነት፣ ተወዳጅነት፣ ተሰሚነት ይኖራል። አስተዋይ ልብ አለ። አስተዋይ ልብ ይስጠን ሁላችን ነው። እንደ መነሻ ላድርገውን ብዬ ነው። እንግዲህ የሰማይ አምላክ እንዲህ አለው፣ ሰለሞን ሆይ በፍጹም ከዚህ በፊትም ሆነ ከዚህ በኋላ ተለምኖ የማያውቅ ልመና ነው የለመንከኝ። ሀብት አላልከኝም። የሰው ልጆች የሚፈልጉ ገንዘብ ነው። መሬቱ የሀገሪቱን ግዛት አስፋልኝ አላልክም። የሰው ልጆች የያዙትን ለቀው ሌላ ይመኛሉ፣ ሌላ ያስባሉ። ጉልበት ወይም ሰራዊት አላልከኝም። ልክ ነው። በዚህ በ12 ዓመት ከስልጣን ላይ ስትቀመጥ ብዙ ከአንተ የሚጠበቅ ብዙ ነገር አለ። ያን ሁሉ አልጠየቅከኝም። ነገር ግን ሁሉንም ለማድረግ ጥበበኛ አስተዋይ ልብ ስጠኝ ብለኛልና ልመናህ እንዳለ ሆኖ አስተዋይ ልብ፣ ጥበበኛ ልቦና ሊሰጥህና ከዛም በላይ ያለመንኸኝን በጎ ነገር ስለለመንኸኝ መልካም ተገቢ ነገር ስለለመንከኝ፣ መሬታዊ ነገር ስላልጠየከኝ፣ ኃላፊ ጠፊ ነገር ጥለህ የምታልፈውን ነገር ስላልጠየከኝ፣ ሕዝቡን በስርዓቱ ሳላዳላ፣ ጉቦ መማለጃ ሳልቀበል፣ ዘርና ብሔር ቀለም ሳልለይ ትክክል እንድፈርድ፣ ሕዝቡን እንድመራ። አስተዋይ ልብ የፈለገው ለእሱ ብቻ አይደለም፣ ሕዝቡን ለመምራት፣ ሕዝቡን ለማስተዳደር፣ ያላድሎ ለማስተዳደር፣ ለመግዛት፣ ክፉንም በጎውንም ለመታገስ፣ ክፉ ቢመጣበት ታግሶ ልቡን አስፍቶ ለመኖር ይህንን ለቅዱሱ ለእስራኤል ሕዝብ በጎ ነገር ለምነሃልና ሀብትም ንብረትም ስልጣንም ክብርም ከነበሩትና ካሉት ከሚመጡት የበለጠ ጸጋን አበዛልሃለሁ ብሎታልና በጎ በጎ ነገር ለመለመን ያብቃን። እግዚአብሔርም ደግሞ በጎ በጎ ነገር ይስጠን። አሁን እኛ ጥቃቅን ነገር ነው የምትለምኑት፣ ጥቃቅን ነገር የሚጠፋ ነገር ለጊዜው የሚያሳሳችሁ ለጊዜው የሚያስጎመጃችሁ ይህ ብላሽ ነው። አቋም እግዚአብሔር ትልቅ ነገር ለምኑት። ሁሉ ስላለው በእውኑ ለእግዚአብሔር የሚሳነው ነገር አለ? የሚሳነው የለም። ስለዚህ ስላመማችሁ ብቻ ስለ ህመሜ ብትሉ ከህመም በኋላ ጤናችሁን ስታገኙ እኮ ሌላ ጣጣ ሊቀጥል ነው እኮ። ሙሉ ሰላም ለምኑት፣ ሙሉ በረከት ለምኑት፣ ሙሉ ሀብት ለምኑት። እኔ ከልመና ሁሉ ከበጎ ነገር የከፈልኩት የለኝም። በቃ እኔ ከበጎ ነገር ሁሉ ማስተማር፣ መስበክ፣ ገዳም ማቅናት ይህን የመሳሰለውን ትዕግስቱን፣ የልብ ስፋት። ሰው ብስጩ ነበር፣ አሁን ያጎዞኛል። ስፈጠር ብስጩ የሚነካኝ አልፈልግም። ያን ሁሉ ታግሼ ትቼ ሌላ ሰው ሆኛለሁ። ከእናንተ የሚጠበቀው ሌላ ሰው መሆን ነው። በተፈጥሯችሁ ባካሄዳችሁ መለወጡ ምንድን ነው? መማሩስ ምንድን ነው? ገዳም መግባቱስ 3ም ቀን ሆነ 7 ቀን መማራችሁ ምንድን ነው? የእኛስ ድካም ከምን ላይ ነው? መለወጥ። ተፈጥሮዬን አልለቅም ካላችሁ ከሰራችሁ። ስለዚህ ለአንቺም ለእኔም አይሁን። ሁለቱ ጓደኛሞች ወደ ሰለሞን ሄዱ። ንጉሥ ሆይ ነበር ያሉት። ሺህ ዓመት ንገስ፣ በ3 ቀን በ2 ቀን ለውጥ ተከታትለን ወለድን። አንዱ ከመካከላቸው ያው ሕፃኑ ሞተና አንዲቱ ሄዳ ጌታ ሆይ ይሄ ልጅ የኔ ነው ትላለች። ያችኛይቱም ደግሞ የኔ ነው ትላለች። እቅፏ ልጅ የትኛዋ ናት? ልጇ የሞተባት ናት። ፈጥርቃ እዛ የኔ ነው የምትል የራሷን ገላለች። እንቅ አርጋዛ ጌታ ሆይ የኔ ልጅ ነው ልጇ ያልሆነውን ነው ስጭኝ የምትለው እያለች ትከሳለች። በአሁኑ ሰዓት ስብን ይሄ ነው። ሰዎቹ የራሳቸው ያልሆነውን ነገር፣ ሀብታቸው ገንዘባቸው ያልሆነውን ነገር፣ ያልደከሙ ያለፉበትን ነገር እየፈለጉ ነው። ጠቡም ክርክሩም ክሱም ወቀሳውም ይበዛል። ከዛ የኔ ነው ይሄ ልጅ ትላለች። ያችም ደግሞ ወልዳለችና አንጀቷ እየተቆረጠ የኔ ነው ትላለች። በእጇ ባይገባ በሰው ቅርብ ቢሆንም የኔ ነው ትላለች። ሰለሞን አጣ። ምን ያድርግ? ለማን ይስጥ? ያችም የኔ ነው፣ ያችም የኔ ነው። ለማን ይስጥ? ይሄ ሰለሞን እንግዲህ በዙፋኑ ላይ ተቀመጠና አይ እንግዲህ ክርክሩ የኔ ነው የኔ ነው እያሉ እየተጧጧፉ ሲሄዱ ሰይፍ አምጡልኝ አለ። ሰይፍ አመጡለት፣ ንጉሥ ነውና። በሉ እኔ አሁን የይች ሴትዮ ነው የይች ነው እንዳልል ማውቀው የለኝም። ያችም የኔ ነው ትላለች፣ ያችም የኔ ነው ትላለች። የሞተውን ፈላጊ የለውም፣ የሞተውን ፈላጊ አላገኝም። በሕይወት ያለውን ግን እየተጣሉበት ነው። አሁን እንግዲህ በሰይፍ ከሁለት ሰንጠቅና አንዱን ክፍል ለአንዲቱ ስጡ፣ አንዱን ክፍል ለአንዲቱ ስጡ። ሁሉም የኔ ነው ካሉ ይህ ማስታረቅ አስታራቂ ሀሳብ ከሁለት ማካፈል ብቻ ሲባል ያቺ ልጇ ያልሞተው ጌታ ሆይ አለች፣ በሰይፍስ አይሰንጠቅ እንዳለ ወስዳ ታሳድገው፣ በቃ በሕይወት ይኑር እንጂ ልጄ መሞት የለበትም። ያችኛው ደግሞ ምንድን ነው ያለች? አይ ከሁለት ይሰንጠቅና እንካፈለው፣ ግማሹ ለእኔ ግማሹ ለአንቺ መሆን አለበት። እርሳችን ምን ነበር? ለአንቺ ለእኔም አይሁን፣ በቃ መሞት አለበት፣ መቆረጥ አለበት። ይሄ ነው ያልወለደ ሰው ሀብቱ ያልሆነ ሰው፣ የራሱ ያልሆነ ሰው ግድ የለውም። ለሀብት ለገንዘብ ግድ የለውም። ለትዳራችሁ እናንተ ለፍታችሁ ወጣችሁ ወርዳችሁ መከራ አይታችሁ የሰራችሁትን ትዳር በእናንተ ትዳር ይቀናል። ቤታችሁ እንዲፈርስ አገር ለቃችሁ እንድትሄዱ ድግምቱ መተቱ በመብላታችሁ፣ ከብቶች በመርባታቸው፣ በጎች በመርባታቸው፣ ጋጡ በረቱ አዝመራው በመብቀሉ ቅልጥ ይላል። ስለዚህ እሱም አይበለውም እኮ የሰውን ሀብት ገብቶ አይበለውም። ግን ለአንተም ለእኔም አይሁን ለአንቺም ለእኔም አይሁን በማለት ያ በሕይወት ያለውን የራሷን ገላ ይሄም ደግሞ ይደገም ይሰጣል፣ ይሄም ደግሞ ይቆረጥ ይሞት። ራሱ ያልሆነለት አሁን ከእርሻው ከአዝመራው ከንግዱ አቶ ድህነትን ማሸነፍ ያልተመኘና ያላሰበ ያልሞከረ ሰው ሞክረን መከራ ባየን ሰዎች የእሱን ስራ ይፍረስ ይሉናል። አሁን ገዳም አቅንቶ የማያውቅ ሰው ወንቅሸት ይፍረስ። ከዚህ አሁን ተሳልመው ሲሄዱ ከአዳማ ተነስቼ ስመጣ ከአዳማ ከአንድ ምግብ ቤት ገብተን እኔ ማለትም አይመቸኝ ነው ያሉ። ሰውየውም ካሉ ይኖራል የተባለውን ማለት አይመቸኝም ስለ ሰው ሲሉ የነበር አይ አትድ አባ ዮሐንስ እንደዚህ ናቸውና አትድ ብለው አከፋፍተው ነገሩ። እኔ ግን ዝም ብዬ መጣሁ። መምጣቴ መልካም ሆነ። አይቼ የማላውቀውን ነገር አየሁ። ይሄ ነው በአሁኑ ሰዓት የተያዘው። ለአንተም ለእኔም አይሁን፣ ለአንቺም ለእኔም አይሁን። እኔም አልጠቀምበት ከሆነ ይፍረስ፣ ይደፋ፣ ይከሽተፍ፣ ይቃጠል። ያቺ ክፉ ሴት ታላቅ ትምህርት ነው የሰጠችን። ዲያብሎስም እንጂ ሳጥናኤል ይባል ነበር የመላእክት አለቃ። እግዚአብሔር መላእክትን ፈጥሮ ተሰወራቸው፣ ጠፋቸው፣ ተሰወራቸው፣ ማየት አልቻሉም። መፈጠራቸውን እንጂ አላዩትም። በዚህ ጊዜ ከሁሉም በላይ የነበረ ሳጥናኤል ነው፣ የመላእክት አለቃ ነበርና በዚህ ስልጣኑ ተቀምጦ ወደ ላይ ቢያይ ከሱ በላይ ምንም አልነበረም። በበታቹ ግን ሰራዊተ መላእክት አሉ። ፈጣሪውን እንደመጠበቅ አለመፍጠሩን እያወቀ እኔ ይህ ሁሉ ፍጥረት የፈጠርኩት እኔ ነኝ አለ። ራሱን ፈጣሪ አደረገ። በዚህ ምክንያት በትዕቢቱ ከስልጣኑ ወረደ። ብዙ መተንተን ብዙ መናገር አላስፈለገኝም። አሁን በዚህ ወረደ ከስልጣኑ፣ ክብሩን ጣለ፣ ስልጣኑን ለቀቀ፣ ቦታውንም ተወ። ስለዚህ ነው መልእክተ ይሁዳ ቁጥር 6 ላይ እንዲህ ብሏል። ቦታቸውን ያልጠበቁ ባለቅነታቸው ያልተገኙ መላእክትን እንኳን እግዚአብሔር ሳይራራ ሳያዝንላቸው ወደ ጨለማውና ወደ ጥልቁ ባህር ከቶ እስከ ፍርድ ቀን ይጠብቃቸዋል። አለቅነቱን አልጠበቀም። የመላእክት አለቃ ነበር፣ በቦታው አልተገኘም። አለቃ ነኝ በማለቱ ክብሩን ትቷልና። ይሄ ነው ዲያብሎስ የራሱን ስራ የተወው ራሱ ማንም አልገባበትም። ማንም ምክንያት አልሆነው፣ ምክንያትም የለውም። ቀና ብሎ እኔ ፈጣሪ ነኝ በማለት የተሰጠው ስልጣን አንሶት ሌላ ስልጣን በመፈለግ ከኔ በላይ የለም በማለቱ ተዋርዷል። እርሱ ተዋርዶ መቅረቱ የራሱ አንድ ምክንያት ሆነና በእሱ ፈንታ እግዚአብሔር አዳምን ፈጥሮታል። አዳምን አክብሮታል። የሰው ልጆች ከፈጣሪ በታች ከፍጡራን በላይ ነው። ከሁሉም በላይ ሰው ክቡር ነው። አሁን ሳጥናኤል በአዳም መፈጠር በአዳም መከበር እግዚአብሔር በመልኩ አዳምን ስለፈጠረው ቅናት ያዘው። ያንቺም የኔም አይሁን፣ እኔ ከክብሬ ተዋርጃለሁ፣ ወደ እንጦሮጦስ ወደ በርባኖስ ተጥያለሁ፣ በእሳት ባህርና በጨለማ ገደል ተጥያለሁ። ስለዚህ አዳም ኤደን ገነት መዓዛዋ ሽታዋ ፍሬዎች ለምግብ ሽታው መዓዛው ለሽታ ለመመልከት የኤደን ገነት በአራቱ አፍላጋት አራቱን አፍላጋት እየጠጣች ለምልማ ለሚመለከቱ ሁሉ ደስ የምታሰኘዋ ኤደን ገነት እንዴት አዳም በዚህ የደስታ ቦታ ይኖራል? እንዴት አዳም ከእግዚአብሔር ጋር እኔ ከፈጣሪ ጋር ተጣልቼ እሱ እንዴት ተስማምቶ ይኖራል? እኔ ፈጣሪን ክጄ እንዴት እርሱ ያምናል? እኔ በበርባሮስ ባህር ከስልጣኔ ወርጄ እንዴት አዳም በክብሩ ይኖራል? የሁሉ ከእግዚአብሔር በታች ሆኖ የፍጥረት ሁሉ ገዢ በባህርም በየብስም ያለው ሁሉ ግዙ ንዱን የተባሉ አዳምና ሔዋን ስልጣናቸው በባህርም በየብስም ያለው እግዚአብሔር ፍጥረቱ ሁሉ ፈጥሮ ለፍጥረቱ ሁሉ ማንን ነው አለቃ ገዢ ያደረገ? አዳም ነው። አዎ ዓለምን ምሏት፣ ብዙ ተባዙ ዓለምን ምሏት፣ በባህርና በየብስ በደረቅም ሆነ በውሃ ውስጥ ያለው ፍጥረት ሁሉ ግዙት፣ ንዱት፣ እዘዙት ብሎ ነው እግዚአብሔር ያከበራቸውና በዚህ ዲያብሎስ በዚህ ቅናት ያዘውና እኔ ወድቄ አልቀርም አዳምን መጣል አለብኝ። ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብ ከእንስሳት በምድር ላይ ካሉ አራዊት ሁሉ ተንኮለኛ ክፉ ነበር ይላል። በክፉ ላይ ክፉ ተጨምሮ በእባብ ላይ አድሮ ወደ ገነት ገባ። ሳጥናኤል ወደ ገነት በእባብ ምክንያት ገብቶ ሔዋንን ዕፀ በለስ አስበላት። እሷም በልታ አልቀረችም፣ አዳምን በላ። ሁለቱም ተያይዘው ወረዱ። ለእኔም ላንቺም አይሁን፣ እኔ ከክብሬ ወርጃለሁ፣ የመላእክት አለቃ ነበርኩ ተጥያለሁ። የመላእክት አለቃ ነበር፣ አሁን ታች ወርጄ በአመዱ ባተላው በባህሩ በውቅያኖሱ እርኩስ መንፈስ ተብዬ የብርሃን መልአክ ይባል የነበረው የጨለማ አበጋዝ ሆኖ ተጥሏል ሰይጣን። እኔ ወድቄ አልቀርም አለና እንደተመኘ እንደፈከረ አልቀርም። አዳምንም ጣለው ደግሞ አንኮተው አዳምንም አወረደው ከስልጣኑ። ነገር ግን አዳም ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ትበዛለች። ምንም ለጊዜው እንኳን የማይበላውን በልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ቢፈረድበትም 5500 ዘመን እሱና ልጆቹ በሲኦል ነበልባል እየተቃጠሉ ቢኖሩ መጨረሻ ግን እግዚአብሔርን ያህል ጌታ አዳምን ገነትን ያህል ቦታ ትቼ ብሎ አዳም ንስሐ በመግባቱ በማልቀሱ አዳምና ሔዋን ወደ ቀድሞ ክብራቸው ተመልሰው ጌታም መድኃኔ ዓለም ኢየሱስ ክርስቶስ ቅድመ ዓለም የነበረ ዓለምን ሁሉ ፈጥሮ የሚገዛ በሜዳ ልኬ በደሜ ነፃ ወጣለሁ ብሎ ለአዳም ቃል ኪዳን ገብቶለት ኃጢአት በበዛበት ቦታ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም መጣ ይላል ሮሜ ምዕራፍ 5 ቁጥር 12 ላይ። በአንዱ በአዳም ምክንያት ኃጢአት ወደዚህ ዓለም መጣ። በአዳም ምክንያት ሞት ተፈረደ። በሁለተኛው አዳም በኢየሱስ ክርስቶስ ምክንያት ደግሞ የሞት ደብዳቤ ተቀደደልን፣ መርገሙ ጠፋልን። ኃጢአት የመጣው ሞት የተፈረደው በአዳም ምክንያት ነው። ሕይወት የተገኘው በድንግል ልጅ በኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከኃጢአት ብቻ በቀር የሰውን ስራ ሁሉ ሰርቶ ወደ ቀድሞ ክብራችን በቀራንዮ አደባባይ ደሙን አፍስሶ ስጋውን ቆርሶ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እርሱ ከሞት ወደ ሕይወት ይሸጋገራል እንጂ ሞትን አይቀምስም ብሎ ክብርን አውርሶናል። በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው በሚል በሚያድን ቃሉ ወደ ቀድሞ አዳም በበደለ እሱ ክሶ ወደ ክብራችን መልሶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሚወደን እንግዲህ ለአንቺም ለእኔም አይሁን። የዲያብሎስን ምቀኝነት ሰምታችኋል መሰለኝ፣ እየሰማችሁ ነው። በእኔና በእናንተ ላይ ያለውን ቅናት ቤታችሁ ሲሞቅ አይወድም። ጤና ስታገኙ አይወድም። ሙሉ አካል ሲኖራችሁ ስንሰግድ ስንጸልይ ቤተ ክርስቲያን ስንመላለስ አይወድም። እንዲህ የተቀደሱ ስርዓትና ሕግ የሚጠበቅባቸው አድባራት ገዳማት ሲሰሩ አይወድም፣ ይቃጠላል። ወንቅሸት አሁን ተናደደ፣ ተቃጠለ። በወንቅሸት ምክንያት አይሆኑት ሆኗል። ግን እኔ እንጃ ይህ ሁሉ ጠላት ከቦን 18 ዓመት መሙላታችን የሚገርም ነው። እንዲህ ጠላት ከቦን በቅርብ በሩቅ በውስጥ በውጭ እንዲህ ብሽቅ ንድድ የሚል የሚቃጠል መቋቋም እስኪያቅታቸው ድረስ ንዴታቸው መቋቋም እስኪያቅታቸው ድረስ እንዲህ እየተቃጠሉ እኔ እንጂ 17 ዓመት አሳልፈን ወደ 18 ማዝገማችን የሚገርም ነው። እንዴት እንደሆን ራሱ እኔ መጽሐፈ መነኮሳትን አነብና ይገርመኛል። መፈተን ስላለብን እየተፈተነ ነው። ነገር ግን ተፈትነን ደግሞ ክፉ ነገር አላገኘንም። ባንፈተን ጸጋችን አይበዛም ወገኖች። አደራ ባካችሁ ስሙኝ፣ እኔን ስሙ ባካችሁ፣ ቃሌን ስሙ። እንዲህ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ላይ ቢያሟችሁ ቢጠሏችሁ ስለ እኔ ስም ስለ ስሜ ሲሉ ክፉ ክፉ ስም ቢያወጡላችሁ አትጨነቁ፣ አይክፋችሁ፣ እንዲያውም ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩ ነቢያትን ይሰድቧቸው ነበር። ከእናንተ በፊት የነበሩ ነቢያትንም ያሟቸው ነበር። ያልሰሩትን ሰሩ እያሉ ይጠሏቸው ነበር። ከመጥላት አልፎ በመጋዝ በሰይፍ ይቆርጧቸው ነበር። ስለዚህ ሲያሟችሁ ደስ ይበላችሁ፣ ሐሴት አድርጉ። ሲጠሏችሁ ሐሴት አድርጉ፣ ደስ ይበላችሁ፣ ዋጋችሁ በሰማይ ከፍ ያለ አክሊል ይጠብቃችኋል ይላልና። እንግዲህ ልጅ ሆይ ይላልና፣ ልጅ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር። እግዚአብሔር የሚወደውን ይገሥጻል ይላል። አሁን ሰዎች ጠላት ቢነሳብን እኔ አሁን ምለምነው እንዲሁ በጠላት እጅ አጣለኝ ነው። መቼም የፈለገ ቢሆን በጠላት እጅ አጣለኝ፣ ፈተናውማ ምን አገባኝ። ገንዘባቸው የሚከስር የነሱ፣ ጊዜያቸው የሚባክን የነሱ፣ መቼም ስራ የላቸው፣ ጉልበታቸው የሚደክም የነሱ። እኔ መቼም ለማፍረስ መረዳቸው ነገር የለኝም። እኔ መቼም ገዳም አፍርሱ ሰው አጥፉ ብዬ አልረዳቸው፣ የሚለፉ እነሱ ደክመው ደክመው በቆፈሩት ከገቡ እኔ ምን አረዳቸው? ወደ እኔና ወደ እናንተ አይድረስብን፣ አይምጣብን። ያ የሚወረውሩት ፍላጻ ለራሳቸው ይሆን፣ የሚቆፍሩት ገደል ራሳቸው ይውደቁበት፣ በሚመክሩት ምክር ራሳቸው ይጥፉበት። ሰይጣንና ሰራዊቱ የኔና የእናንተ እድል ዘጊ ሰይጣን ጠላታችን በቆፈረው ገደል ይግባ። እንዲህ ነው እንጂ ታዲያ እኛ በፈለጉት አቅጣጫ ቢሄዱ ምን አገባ? ለእኔም ለአንቺም አይሆን። ወንቅሸት ይፍረስ፣ አባ ዮሐንስም አይኖርበት፣ ጸበልተኛው በሽተኛውም አይዳንበት፣ ለእኛም አይሆን። እነሱ እንግዳ ሆነ እዚህ መጥተው መኖር አይችሉም። ምን አይጣልባቸው። እዚህ ቀን አንድ ቀን ማደር የማይችል እኮ ለክብረ በዓል እየመጡ ሲቁነጠነጡ ያውም እያደገደግን እኮ እጥፍ ዘርጋ እያለ ምግቦን ምኑ ምኑ የሀገራችን ጠላ ሲጠጣ ይጠጣ ብላችሁ ነው። ሌላ ነገር ነው የምናመጣ ከተማ እንደ ግብራቸው ለማለት ነው። እንዲያ እያደረግን እንኳን መቁነጥነጥ ወደ ብሯ ነው የሚመለከቱ ያችን ሸካኮ ለኔ እና ይሄ እኮ ይፍረስ ነው እንጂ አሁን ለአንቺም ለእኔም አይሁን። ወንቅሸት የሚባል ስም መኖር የለበትም። ሰዎች ደግሞ ስር እየሰጠን ቅጠል እየሰጠን ብራችን እያፈስነ በበሽታ ላይ በሽታ እየጨመርነ ስናፈዝ የኖርነው ሕዝብ ወጣቱ በጫት በሲጋራ እግሩን ዘርግቶ አሉባልታ ሲያወራ የሚውለው ለምን ይማራል? ለምን ይመከራል? ለምን ትዳር ይይዛል? ለምን ቁም ነገር ይይዛል? ለምን በወንቅሸት ቅዱስ ገብርኤል በአሁኑ ሰዓት ከተማ ጭፈራ ነው። በአሁኑ ሰዓት የለው። በአሁኑ ሰዓት አሉባልታ ማውራት ነው። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ላይ ቁም ነገር ነው፣ ስብከት ነው፣ ዝማሬ ነው፣ ፈውስ ነው፣ አገልግሎት ነው። ለምን ይሄ ይደረጋል? እኛም ማንሰራው ለምን ይደረጋል? ለምን አዲስ ነገር ይታያል? ገብቷችኋል ወገኖች? ለአንቺም ለእኔም አይሁን ይሄ በሕይወት ያለ ልጅ አብሮ ይሞት ይጥፋ። ወንቅሸት ቢሆን አዲስ ስርዓት መታየት የለበትም። የሐዋርያት አገልግሎት ቀርቷል። ድሮ ሐዋርያት አልፈዋል። አሁን ሌዘርን ለብሶ ዝም ብሎ ሰባኪ ነኝ እያሉ መቀማጠል ነው። እኛ የምንፈልገው በአፋችን እየሰበክነ በልባችን እያጭበረበርነ መኖር ነው። ስለዚህ እያለ ይላል ዲያብሎስ ይደነፋብናል። ለአንቺም ለእኔም አይሆን አለች ሴትዮ፣ ለአንተም ለእኔም አይሆን አለ ሳጥናኤል ዲያብሎስ ጠላታችን፣ ያ የተጣለው ዘንዶ የቀደመው እባብ ዲያብሎስ የተባለው ሰይጣን በአባታችን በአዳም በእናታችን በሔዋን ላይ ተነሳሳባቸውና ለአንተም አይሆንም ገነት፣ ለእኔም አይሆንም ገነት፣ እኔ ይዤህ እንጦሮጦስ እወርዳለሁ አለ። ለጊዜው 5500 ዘመን ሆነለት። ጌታ መሐሪ ነውና የአዳምን እንባውን ልቅሶውን ጩኸቱን ተመልክቶ ግን እንደ ሳጥናኤል እንደ ዲያብሎስ ምቀኝነት አልሆነም። አዳም ወደ ቀድሞ ክብሩ ተመልሶልናል። እንደምን ቆያችሁ? እውነተኛ ፈራጅ ጌታ ግፋችን አይቶ፣ የአዳምን ግፍ አይቶ፣ እውነተኛ ፈራጅ ሰለሞን እኔ የኔ ነው ስላለች ያለች ነው አልሰጣትም። ከሁለት ይሰንጠቅና ላካፍላችኋል። ያን ጊዜ ክፉ አረመኔ የተረገመች ይሰንጠቅ፣ ለአንቺም ለእኔም መሆን የለበትም፣ እኔም አልወስደውም አለች። ይሰንጠቅ ይሙትና ግማሽ ልትበለው ነው አለች። ክፉ ሴትዮ ናት። ስለዚህ እንዲህ አይነት መከራ ነው፣ እንዲህ አይነት ፈተና ነው። በየጸበሉ የሚያንከራትታቸው ምንድን ነው? ለአንተም አይሆንም ለእኔም አይሆንም። ታታሪ ስትሆን፣ ስትሰራ፣ ስትወጣ፣ ስትወርድ፣ መሬቱ ሲለመልምልህ፣ አዝመራው ሲትረፈረፍልህ፣ ጎታው ሲበረክት፣ የእንጀራው ለምለም እንጀራ የሰላም እንጀራ ስትመገብ በዚህ ልጁ በዚህ ልጅ ልጁ ቅንት ይላል ሰይጣን። እንዴት አንተ እንዲህ ብለህ ደስ ብሎህ አትኖርም? እኔም እባትላለሁ፣ አንተም ትባትላለህ። ጠላታችን ይሄ ነው ወገኖቼ። በከተማም ያላችሁትም በገጠር ወንዶችንም ሴቶችንም ጾታና እድሜ ሳይለይ ወይም የስራ ደረጃ እኛን መነኮሳት በገዳም አሁን ይሄ ጫካ ውስጥ ነው ያለ። ሁልጊዜ ነው የምነግራችሁ፣ ከአካባቢ ሰዎች ጋር ተወያይቶ ተመካክሮ ማደር ይቻላል። ምንም አይደለም። ከህግ የሚወጣ ሰው አይደለም። እኛም በረኸኞች ገዳማውያን ህግን ለማፍረስ አይደለም ገዳም የገባ ነው። ሰው ለመበደል አይደለም ገዳም የገባ ነው። ህግን ለሚጠብቅ ሰው ሁሉ ሎሌው ነኝ፣ ታዛዡ ነኝ፣ ሰራተኛው ነኝ። ህግን ለሚጠብቅ ሰው ሁሉ። ከህግ ውጭ ለመጣ ደግሞ የፈለገ ይሁን። የኔ ዓላማ ይሄ ነው። እኔ ማንነቴን እወቁ። ህገ እግዚአብሔርን ወይም ደግሞ የመንግስትን ህግ ጠብቆ ለሚመጣ ሎሌው ነኝ፣ አገለግላችኋለሁ፣ ችግር የለም። ከህግ ውጭ ከመጣ ግን እጄን አልሰጥም፣ የሞት ሞት እቀበላለሁ። ከህግ ውጭ ለመጣ ሰው ወይ በስጋዬ ከህግ ውስጥ ከህግ የወጣ ሰው ለስጋም አይመችም እኮ፣ እንዴት ይኖራል? ከክፉ የጎልማሳነት ምኞት ሽሽ ይላል ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22። ክፉ የጎልማሳነት ምኞት፣ ከህግ የወጣ ነገር፣ ህግን ያልጠበቀ ነገር፣ ህግ ስርዓት አልባ ነገር ይሄ ነው። ክፉ ባልንጀርነት መልካሙን አመል ያጠፋል ይላል በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ። ክፉ ባልንጀርነት ማለት ህገ ወጥ ጓደኛ፣ ህገ እግዚአብሔርን የማይጠብቅ ወይም ደግሞ ለመንግስት ህግ የማይገዛ ጓደኛ እንስረቅ ይላል፣ እንደብድብ ይላል፣ እንጨፍር ይላል፣ ጫት እንቃም፣ እንዘሙት ይላል። ከእንዲህ አይነቱ ሽሽ። ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ስለዚህ እንዲህ ላሉ ሰዎች እኔ መዋል፣ መገናኘት፣ መተባበር አልፈልግም። አድራጊዎች ብቻ ሳይሆኑ ተባባሪዎች ናቸው ይላል ሮሜ ምዕራፍ 1 ቁጥር 31 ላይ። አድራጊዎች ብቻ አይደሉም፣ ኃጢአትን ብቻ የሚሰሩ አይደሉም። እንዲያውም ከሚሰሩት ጋር ይተባበራሉ። የግሉን የሚሰራ ብቻ ሳይሆን ከሚሰሩት ጋር በማህበር ይበድላል፣ ይሳሳታል፣ ያጠፋል፣ ሕግን ያፈርሳል። እንዲህ ከመሆን ያውጣችሁ። ገር እርሳችን ለአንቺም ለእኔም አይሁን። አዳምን አንኮታኩቶ ጣለው። ዘፍጥረት ምዕራፍ 40 ምዕራፍ 39 ቁጥር 11 ላይ አንድ ነገር ልበላችሁና እንግዲህ ትምህርታችን እናጠቃልላለን። ተመልሰን በሌላ ጊዜ ክፍል 2 ብለን እንመጣበታለን። ዮሴፍ በወንድሞቹ ምቀኝነት ወንድሞቹ ዮሴፍ ህልም አለመ። ህልም አየ። ህልሙ ሌሊት ተነሳና ወንድሞቹን ሰብስቦ ወንድሞቼ ሆይ አላቸው፣ እኔና እናንተ በሰፊው ማሳችን ላይ ስንዴውን ጥብጥቡን እና እያሰርን እናቆም ነበር አለ። እያሰራችሁ የምታቆሙት ምንድን ነው ስሙ? ነዶ። አይ ይቅርታ፣ ነዶ። አይ መጽሐፍ ቅዱስም ነዶ ነው ያለ። ነዶውን እያሰርነ እናቆመው ነበር። ለካ ገበሬ ያለ ከዚህ ውስጥ። ነዶውን እያሰርን እናቆም ነበር። ታዲያ የኔ ነዶ ቀጥ ቆመች። ነዶውን እያደረደርን እየደረደርን ሳለ የኔ ነዶ ከመካከላችሁ ቆመች። የእናንተ ነዶ ደግሞ ለእኔ ነዶ ሰገደ። ዮሴፍ ህልም ነው። እኔ ነዶዋን ሳኖራት ቆመች ቀጥ ብላ፣ የእናንተ ነዶ ለእኔ ሰገደ አላቸው። በሸቃቸው።
ዘፍጥረት 37 ቁጥር 5 ላይ ይጀምራል። አሁን ሌላ ጊዜ ደግሞ ህልም አየ እንደገና። አባቱንና ወንድሞችን ሰብስቦ ሌላ ህልም አየሁ አለ። የዛሬው ህልም ፀሐይና ጨረቃ 11 ከዋክብት ሰገዱልኝ። ይደነቃል። የቅድሙ ሲበሽቃቸው ደገማቸው። አርፎ 11 ፀሐይና ጨረቃ ማለት ፀሐይ አባቱን ያዕቆብን ነው። ጨረቃ ናት እናቱ። 11 ያለ 11 ወንድሞቹ ሰገዱልኝ ማለት ነው። ምንም ተርጓሚ የማያስፈልገው ህልሙ ቀጥታ ነው። በዚህ ጊዜ ጥርሳቸውን አንገጫገጩ፣ በሸቃቸው፣ ነደዳቸው። እንግዲህ ለአንተ ልንሰግድ ነው ማለት ነው። ስለዚህ ይሄ ነገር ለአንተም መሆን የለበትም፣ ለእኛም መሆን የለበትም። አንተም ነግሰህ እኛ ለአንተ መስገድ የለብንም፣ እኛም ለአንተ አንንበረከክ፣ አንተም ደግሞ በዚህ ስልጣን ላይ መቀመጥ የለብም አሉና በድንጋይ ወግረን እንግደል አሉት። ያው እስማኤላውያን በ20 ብር ሽጠው ወደ ግብፅ ሰደውታል። ይሄ ማለት ለአንተም መሆን የለበትም። እንኳን እኛ ልንበረከክልህ አንተም በዚህ ክብር መቀመጥ የለብህም። ለአንተም ለእኛም አይሁን። ይሄ ነው ጠላቶቻችን። እንደምን ቆያችሁ? ግን እንደምን ቆያችሁ? እኛ ፈተና ከእህት አድሮ ይፈትነናል፣ በወንድም አድሮ ይፈትነናል። የእናት ፈታኝ አለ፣ የአባት አባትም እኮ ልጁ ቢወጣ ደስ የማይለው አባት አለ የሚመስል አልገጠማችሁም? እንደዚህ አለ ክፉ ልጅም አለ ደግሞ ወላጆቹ ደስ ብሏቸው ቢኖሩ የማይፈልጉ። እንዲህ ካለው ፈተና ይሰውረን ብቻ። ታዲያ ዮሴፍ ወደ ግብፅ ሄደ። እስማኤላውያን ደግሞ በ30 ብር እንደገና ለጲጥፋራ ለተባለው ለፈርዖን ጃንደረባ፣ ለፈርዖን ሹም፣ ለንጉሱ ሹም ሸጡት። ደግሞ በዛ ቤት ሲኖር እግዚአብሔር ከዮሴፍ ጋር ነበረ። የዚያ ሰውዬ ቤት ተትረፈረፈለት። ደግ ሰው ሲረግጠው ሀገር ይለመልማል። ደግ ሰው ሲገባበት ቤት ይባረካል። ደግ ሰው አልፎ ሲሄድ ስንዴው ጤፉ ይትረፈረፋል፣ ጎታው እንጀራው ይለመልማል። ደግ ሰው ሲረግጠው። ታዲያ ዮሴፍ በጲጥፋራ ቤት እንዳለ ሲኖር ባለቤቱ፣ አለቃው፣ የቤቱ ባለቤት በአጠቃላይ ከሚጎርሰው እንጀራ በቀር ለዮሴፍ አስረከበው ሁሉን ነገር። ቅንነቱን አይቶ፣ ደግነቱን አይቶ ለዮሴፍ ሰጠው ሁሉን ነገር። ዮሴፍን እንደፈለግ አንተ እዘዝበታል። አሁን ዮሴፍ በቅንነት ዕቃውንን ብል የበላውን ዝገጃ ያበላሸውን እያወጣ እያናፈሰ በታዛዥነት ሲኖር የጲጥፋራ የጌታው ሚስት ዮሴፍን እየተመለከተች በሌላ በኃጢአት ትመኘው ነበር። ከዕለታት አንድ ቀን ወደ ዕቃ ቤቱ ገብቶ ዕቃ ለማናፈስ ዕቃ ለማዘጋጀት ሲል አብረን መተኛት አለብን ብላ ጠየቀችው። እንዲህ አለ፣ ጌታዬ ይወደኛል፣ ሀብቱን ንብረቱን ሁሉ አስረክቦኛል። ከሚጎርሰው ከሚበላው ምግብ በቀር ለእኔ ያልሰጠው የከለከለው ነገር የለም። ሚስቱ ነሽና ደግሞ አንቺ የሚበላው ምግብ እንዲሁም ደግሞ አንቺ ከአንቺ በቀር ሌላውን ዕቃ ለእኔ ያስረክባል። አንቺ ሚስቱ ነሽ። ስለዚህ ይህን ስራ ይህን ምንድን ነው ያለ ዮሴፍ፣ ይህን ከባድ ኃጢአት አልፈጽመውም። ከባድ ኃጢአት ነው። እኔ ሎሌ ነኝ። የጌታዬን ሚስት መድፈር ኃጢአት፣ ከባድ ኃጢአት፣ ቀላል ኃጢአት አይደለም። የኃጢአትም ከባድና ቀላል አለው ማለት ነው። ዮሴፍ ይህን ከባድ ኃጢአት አደርገው ዘንድ እግዚአብሔር ከኔ ያርቀው፣ አላደርገውም። እኔ ለአንቺ አልፈቀደልኝም። የፈቀደልኝ ወርቁን ነው፣ ስንዴውን ነው፣ ጤፉን ነው፣ በጉን ነው፣ ላሙን ነው። በዚህም ደግሞ እግዚአብሔር ባርኮኝ ቤት ሁሉ ተትረፍርፏል። ይሄ ግን ከባድ ኃጢአት ስለሆነ አላደርገውም አለ ዮሴፍ። ያን ጊዜ ተበሳጨችና ጨርቁን ያዘችው። እሱ ዘሎ ሲወጣ ጨርቁን ይዛ መጎናጸፊያውን አስቀረችው። እሱ ነጥቋት ሄደ። ምን አለች? ያን ጊዜ ድረሱልኝ እሪ አለች። ድረሱልኝ፣ ይህ ወንበዴ ሰውዬ ልድፈርሽ ብሎኝ እንዲህ አድርጎ። አሁን ልድፈርሽ ካላት የእሱ ኩታ ይቀራል። ለፍርድም እኮ የእሱ ኩታ መቅረት የለበት።
ልድፈርሽ ካለ ምንድነው መሆን የሚገባው? ወይ እሷ ነበር በጣም ተዳል እሷ ሰው ተቀምጣ ልብሱን ያስቀረችው። ዳኞችስ ምን አይነት ዳኛ ናቸው? እንዲህ ካለ ክፉ ዳኛ ያውጣል። አሁን ይሄ እንዲያው በዕውር በጭፍን የሚፈረድ ፍርድ እኮ ነው። ኩታውን ጠምጥማ እዛ በእጇ ጠምጥማ ስታስቀረው አይ አንቺ ነሽ ብለው እንደማለት የባለስልጣን ሚስት ስለሆነች ዮሴፍን ያዙት ያዙት አሉና እስር ቤት ከተቱት። ተመልከቱ። አሁን ይሄ እንግዲህ ለአንቺም ለእኔም አይሁን፣ ለአንተም ለእኔ ፍላጎቴን ካልፈቀድክልኝ ካልፈጸምክልኝ እኔ የፈለግኩትን ካላደረግ አንተም ታስረህ መቅረት አለብህ ብላ ነው እንግዲህ ድረሱልኝ ብላ የባለስልጣን ሚስት እንዲታሰር ያደረገችው። የኔን ፈቃድ ካልፈጸም እኔ ጋር ኃጢአት ካልሰራ መታሰር አለብህ፣ መጥፋት አለብህ፣ መሞት አለብህ። ያቺ ክፉ ሴት ለአንቺም ለእኔም አይሁን ይሄ ልጅ መሰንጠቅ አለበት እንካፈለው ስጋውን እንዳለች ዮሴፍን ደግሞ በቅን እያገለገለ ዕቃውን፣ ከብቱን፣ በጉን በዳሪውን በቤቱ ከሀብትና ንብረት ሁሉ መከራ እያየ እየቃተተ ለሚመገበው ምግብ እንኳን ጊዜ ሳይሰጥ ማረፊያ ሰዓት ሳይኖረው መከራ እያየ የጠገበች ሴት ሌላ ምኞት ተመኘች። ተመኝታም አልቀረች፣ ዮሴፍን አሳሰረችው። እግዚአብሔር ግን ከዮሴፍ ጋር ነበር ይላል። አሁንም መጀመሪያ ከከነዓን ወደ ግብፅ ሲሰዱት እግዚአብሔር ከዮሴፍ ጋር አብሮ ተሰዷል። ብትገፉ አይዟችሁ። ምንም የፈለገ ቢሆን ውርደት ማለት ኃጢአት መስራት ነው ብያቸዋል። ሰው ተዋረደ የሚባለው ሕገ እግዚአብሔርን ሲያፈርስ ብቻ ነው። ብንሰደብ በሚዲያ የሚስደቡን፣ በተለያየ መጠው የሚስደቡን፣ እንዲያው በየመሸታ ቤቱም በየሆቴሉ የሚስደቡን ማለት ጸጋችን ነው የሚበዛ፣ ክብራችን ነው የሚበዛ። ነግሬያቸዋለሁ እኮ ትላንት ጻድቁ ዮሐንስ ሐፂር የተባሉ ታላቅ አባት ነው የምላቸው። ገና ከልጅነት ሲመንኑ ወደ ገዳሙ ሲገቡ የገዳሙ አባት አትግባ አትችልም አሏቸው። እምቢ እኔ አንተ እርስዎን ያስቻል ያስችል ብለው ከገቡ በኋላ ግን ምንድን ነው የሆነባቸው? ከገቡ በኋላ እኔ ውጣ ቤቴን ለቀህ አይድረስ ነው እንግዲህ ይሄ እኛንም ገጥሞናል ወገን። እንዲህ ሁኜ ብታዩ፣ እንዲህ ሁኜ ብታዩ ዝም ብሎ እንዲያው ሎተሪ እንዳይመስላችሁ፣ ያለፈውበት ነገር እንዳይመስላችሁ። ተሰድቤ ተገፍቼ ነው ከዚህ የደረስኩት። በእውነት መፈጠሬን እየጠላሁ ግደለኝ ፈጣሪ አንሳኝ፣ የኔ መኖር ምንድን ነው? እንዲሁ ሁኜ መኖር ነው የምዘልቀው ወይ ካሰብኩት አድርሰኝ፣ ገዳም ላቅና፣ ወንጌል ልስበክ፣ ህዝብን ላስተምር፣ ወጣቱን ልመልስ። አለዚያ ግን ይሄ የአይነት ህይወት ለእኔ በቃ ምንም እስኪ ላይ ድረስ ተሰድቤ ነው በቀደሙት። አሁን ጻድቁ ዮሐንስ አቡነ ዮሐንስ ሐፂር ምነና ሲገቡ ልክ ነው፣ አትግባ ማለት ተገቢ ነው። ከገቡ በኋላ ግን ውጣ ልቀቅልኝ፣ ባቴን ለቀህ ውጣ አሏቸው። ሄዱና እንደው ሀሉ ሜዳ ቆሙ። ከዚያም አሁን ደግሞ እየሄዱ ማዶ ማዶ እየሄዱ ይስድቧቸው፣ እየሄዱ ደግሞ እዚህ ምን አቁመሃል ይሏቸው፣ እየሄዱ ደግሞ አንተ እዚህ ምን ገትሮሃል ይሏቸው። 7 ቀን እየተመላለሱ እንዲህ ሲያደርጓቸው አለ። በሰባተኛው ቀን ሊሰድቧቸው ሲሄዱ እኒያ ጻድቁ ከመላእክት ጋር ቆመዋል። መላእክት ከበዋቸዋል። ወይኔ ለካ ጸጋው የበዛ ሰው ነው። እንዲህ ለመባል እንዲህ በእውነቱ ይግለጽላችሁ መድኃኒዓለም። ሰው እኮ ትክክለኛ ማየት ቢችል የማየትና ያለማየት ጉዳይ፣ የመስማትና ያለመስማት ጉዳይ፣ ይኸው በዘመኑ በቴክኖሎጂ ውጤት እናስተምራችኋለን። ነገር ግን ትሰሙታላችሁ እንጂ አታስተውሉት፣ ታዩታላችሁ እንጂ አትመለከቱት። የመስማት ያለመስማት የማየት ያለማየት ችግር እኮ እንጂ ቢገልጽላችሁማ እኮ ሰው መችስ ጥፋትን ይፈልጋል፣ ሞትን ይፈልጋል። እንኳን የነፍስ ሞት የስጋ ሞት ያስፈራ ነበር። አልገጸ አሁን እናንተንም አይ ሰው አንቺን ሰው እኔንም ሰው ሰው መስለን የምንታይ ሰውንም ቢሆን በድሉት አላለም ነበር። ግን ደግሞ ከሰው በላይ ደግሞ እግዚአብሔር ክብር የሰጣቸው ሰዎች አሉ። ጻድቁ ከመላእክት ጋር ሆነው ብርሃን ለብሰው ብርሃን ተጎናጽፈው ሲያዩዋቸው ደነገጡ፣ ተንቀጠቀጡ። ይህንን ነው የምሰድበው፣ ይህንን ነው ለካ ሌት ተቀን ባትህን ለቀህ ውጣ እያልኩኝ እማንገላታው፣ ማረኝ ጌታዬ ብለው ይቅርታ ጠይቀዋል። ይግለጽላችሁ እግዚአብሔር። የማይደፈረውን እየደፈራችሁ ትደፈራላችሁ፣ የማይነካውን እየነካችሁ ትነካላችሁ። እንደምን ቆያችሁ?
ምዕራፍ 12 ቁጥር 6፣ 7፣ 8፣ 9፣ 10 ላይ ቅድም አንድ ጥቅስ ጠቅሼ ነበረ። እግዚአብሔር የሚወደውን ይገስጻል ካልኩ በኋላ ጥቅሱን አልጠቀስኩትም። መጽሐፈ ምሳሌ ምዕራፍ 3 ቁጥር 9 ላይ እግዚአብሔር ልጄ ሆይ ይላልና፣ ወጣቶች እንደምን ቆያችሁ? ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመረር፣ ባመመህ ጊዜ አትመረር፣ የምትበላው ብታጣም አትመረር፣ በአልጋ ላይ ወድቀህ ብተኛም አትመረር። ጎረቤት፣ ጓደኛ፣ እናት፣ አባት ጠላት ቢሆንብህም አንተ ዕድለቢስ፣ አንተ ልክስክስ ውሃ ሆነህ በቀረህ ብላ እናት ብትረግምህ አባት ቢሰድብህ አትመረር። አለቃ ቢነሳብህም የትዳር ጓደኛ ብትክድህም ብትክድሽም አትመረሩ። እኔ ጋር ናችሁ? እግዚአብሔር የሚወደውን ይገስጻል። የሚወደውን አባት የሚወደውን ከሰባቱ ከስምንቱ ከዘጠኝ ከ10 ልጁ የሚወደውን እንደሚገስጽ የሚወደውን እንደሚዛናበት የቁጣውን ከፍቶት እንኳ ከውጭ ሀገር ከሜዳ ከመስሪያ ቤት ከፍቶት ቢመጣ የሚወደውን ልጁን ነው የሚገስጸው። ለምን ይዛናበታል? ይጣላኛል፣ ይክደኛል ስለማይል። እግዚአብሔር ማለት የሚወደውን ይገስጻልና አሁን ኢዮብን ስለወደደው ነው የገሰጸው አይደል? ኢዮብ ኃጢአት አልተገኘበትም። በምስራቅ በኩል ከሚኖሩ ሰዎች ፍጹምና ጻድቅ የነበረ ኢዮብ ይላልና 7000 በጎች፣ 3000 ግመሎች፣ 500 ጥንድ በሬ፣ 500 እንስት አህያ የነበሩት ኢዮብ አፉ ከምጽዋት አፉ ከጸሎት እጁ ከምጽዋት የማይለይ፣ ነገር ግን ጠላታችን ዲያብሎስ ለአንተም ለእኔም አይሁን ብሎ ተነስቶበት ሀብቱንም ገንዘቡንም ልጆቹንም አባከነበት። ለአንተም መሆን የለበትም ይሄ ባል፣ አንተ የሚሉ ባለ 7000 በግ፣ አንተ የሚሉ ባለ 3000 ግመል፣ አንተ የሚሉ ባለ 10 ልጆች፣ አንድ ቀን ከአንዱ ትበላለህ፣ አንድ ቀን ከአንዱ ትጠራለህ። አንተ የሚሉ ባለ ልጅ እኔ ከስልጣኔ እንደወረድኩ አለ ዲያብሎስ ሰይጣን በኢዮብ ላይ የተነሳበት። ይሄ ክብር ለአንተም አይሁን ለእኔም አይሁን፣ እኔም እንጦሮጦስ ወርጃለሁ፣ አንተም እንዲሁ በአልጋ ላይ ወድቀህ ሰውነትህን እየፋክ ትል እየፈላብህ መግል እየፈሰሰብህ ትኖራለህ አለው። እንዲህ ከመሆን ያውጣን ጌታ። ለአንተም ለእኔም አይሁን ልጄ ሆይ እነሆ የእግዚአብሔርን ተግሣጽ አትናቅ፣ በገሰጸህም ጊዜ አትመረር፣ እግዚአብሔር የሚወደውን ይገስጻልና። ከእኔ ጋር ናችሁ ወገኖች? ጠላት ቢነሳብን ይልቁንስ እንደነገርኋችሁ በሁለተኛ ሳሙኤል ምዕራፍ 24 ቁጥር 12፣ 13፣ 17 ጌታ ሆይ እጅግ ተጨንቄአለሁና በሰው እጅ ከመውደቅ በእግዚአብሔር እጅ ልውደቅ። በሰው እጅ አይጣለን። እሺ ጌታ ጌታ ድመቲቱ አሁን እንደምን ማልብታ አልብታ አይጢቱን ስታገኛት አያርጋ የምትጫወትባት አይታችሁ አታውቁም? አይኗን ትሞነጭራታለች። አይታ እንዳትሮጥ ምነው ብትበላት፣ ምነው ወዲያው ብትወረዳት መጫወቻ ጠላቶቻችን ካገኙ እንዲህ ስለሚያደርጉን ከዚህ በጠላት በክፉ በሰው እጅ አይጣለን። አሁንም አምላከ ገብርኤል በሰው እጅ አይጣለን። አምላከ ዮሐንስ በሰው እጅ አይጣለን። ለአንቺም ለእኔም አይሁን አለ። የጲጥፋራ ሚስት ዮሴፍን ደጉን ጻድቁን ዮሴፍን ግብፅን በመርገጡ ግብፅ ተባረከች። የጲጥፋራ ቤት ተባረከ፣ ጋጡ ተባረከ፣ ቦታው ተባረከ። ዮሴፍ ከከነዓን ተነስቶ ወንድሞቹ ለአንተም ለእኛም አይሁን ብለው ቢሰዱት በተሰደደበት ሀገር ምድሩም ባህሩም ተባረከ። ዮሴፍ የረገጠው ሁሉ ተባረከለት። ጭብጨባችሁ እንኳን መንፈስ ቅዱስ ሊያመጣ። እና ወጣቶች አትመረሩ። እሺ፣ አንዳንድ ፈተና ሲመጣ ወረታችሁ ቢጠፋ ሌላም ጠላት ቢነሳባችሁ ሂዶ ጫት መቃም፣ ቢራ መጠጣት አቀለልከው እንግዳስ አሻሻልከው ማለት ነው። የበለጠ ነው ያባባሳችሁ። ሲከፋችሁ ወደ ቤተ ክርስቲያን ገስግሱ። ሲከፋችሁ ወደ ወንቅሸት ዝመቱ። ወደ አርያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ወንጌል ይሰበክላችኋል።
ግራ ሲገባችሁ፣ ጠላት ሲነሳባችሁ፣ ምቀኛ ሲነሳባችሁ፣ ወረቱ ሀብቱ ሲጠፋባችሁ እንደምንም ብላችሁ መሳፈሪያችሁን ይዛችሁ ወደ አብያም ዮርዳኖስ ወንቅሸት ቅዱስ ገብርኤል። የዚህ ዓለም ሸክሙ ሁሉ የከበዳችሁ ካለ ሸክማችሁን አውርዶ የሚጥለው የት ነው? ወንቅሸት ቅዱስ ገብርኤል አንድነት ገዳም። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ሸክሜ ቀላል ቀንበሬም ልዝብ ነው። እናንተ የዓለም ሸክም የከበዳችሁ፣ ፈተናው፣ በሽታው፣ ችግሩ፣ ጠላት፣ ምቀኛው፣ ኑሮው የከበዳችሁ ወደ እኔ ኑ ይላል የሰራዊት ኢየሱስ ክርስቶስ። ከእኔ ተማሩ፣ እኔን ምሰሉ፣ እኔ የዋህ በልቤም ትሑት እያለ ማቴዎስ ምዕራፍ 11 ቁጥር 28 ላይ። እንግዲህ በዚህ ርዕስ ከሰዓት በኋላ እንማማርበታለን። ለአንቺም ለእኔም አይሁን በማለት እንግዲህ ምንም ግልጽ የሆነ ርዕስ ነው። ርዕሱ ብቻ ለአንቺም ለእኔም አይሁን፣ የእኛ ጠላቶቻችን ለአንተም አይሁን። ጎበዝ ተማሪ ሲያዩ ጎበዝ ተማሪ ደብተሩን ይወስዱና ይውሉበታል፣ እስክርቢቶውን ይወስዱና ይወስዱ ማለት እንግዲህ ያ ተማሪ ሂዶ ዶክተርም ቢሆን ፓይለትም ቢሆን ሌላ ምድር ቢገጥመው የለም አንተ መጠቀም የለብህ እኔ መጠቀም የለብኝም፣ ለአንተም ለእኔም አይሆን። ገባችሁ መሰለኝ አይደል? ያ ሰነፉ ተማሪ ጠንክሬ ላጥና፣ መምህር ሲያስተምሬ ልከታተል፣ እንደ ጓደኛዬ ልሁን፣ እሱ እንደገባው ትምህርቱ እንደተዋህደው እኔም ትምህርቱ እንዲገባኝ ልማር፣ ልጠንክር፣ ላንብ አይልም። ኧረ የለም ለአንተም ለእኔም አይሆን፣ እሱ መጠቀም የለበትም እኔም መጠቀም የለብኝም። ይሄን የተያዘው ነጋዴ ነጋዴ ይላሉ አባቶች ሲተርቱ፣ ራሱ ለተቀማ አያዝንም፣ ጓደኛው ለቀረ ነው የሚበሳጭ። አሁን መንገድ ላይ ሲሄዱ ቢቀማ ጓደኛው ከቀረ ይበሽቀዋል። የእሱ መቀማት አይነደውም። ለምን ቀረ? ለምን አብሮ ቢዘረፍ? ለአንተም ለእኔም አይሁን። ይሄ ነው ርዕሳችን እንግዲህና በዚህ ርዕስ ደግመን እንማማርበታለን። የመከረን ያስተምረን የገሰጸን አምላክ የተመሰገነ ይሁን።